አደራ እያሉ ነው ያደግነው። ዛሬ እሷን ወራሪ ሲከባት አንድ መሆን መቻል አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላምና እዝነት በረከት በእናንተ ላይ ይስፈን። ውድና የተከበራችሁ ዜጎቼ፣ የዛሬው ጉዳይ ወሳኝና ማንነታችንን የሚገልጽ ጉዳይ ነው። እንደሚታወቀው የዘመኑ ዘመቻ በጦር ሜዳ ሳይሆን በተለያዩ social media ሆኗል። እናም ኢትዮጵያ ሀገራችን ባለፉት ቀናቶች ኃይለኛና የተለያየ የሚዲያ ጦርነት ተከፍቶባታል። ዛሬም እንደቀጠለ ነው። በአረቡ ዓለም የእኛን ስም እያጠፉ እያንቋሸሹ የሚገኙ በርካታ ቡድኖች አሉ። በዘርና በሃይማኖት እናም ጸረ ሰላም የሆኑትን ቡድኖች ሀሳብና አመለካከት እየደገፉ እና እያንጸባረቁ ይገኛሉ። እናም ትልቁ ሀሳባቸው የሀገራችንን ሰላምና ደህንነት መንጠቅ ነው። ብሔራዊ ጥቅማችንን እና ልማታችንን ለማደናቀፍ በኃይለኛው እየሰሩ ይገኛሉ። በየሰዓቱ የተለያዩ የውሸት ቪዲዮ እየለቀቁ ህዝብን እያጋጩ ይገኛሉ። ትጥቃቸው ውሸት፣ ስንቃቸው ክህደት፣ ኢትዮጵያን ለማከፋፈል በኃይለኛው ጥረት እያደረጉ ነው። የኢትዮጵያን አቋም በራሳቸውና በፈለጉት መንገድ እየተነተኑ ለተመልካች ውሸትን ያስተላልፋሉ። እናም ከኛ የሚጠበቀው የአገራችንን ሰላምና ደህንነት መጠበቅ ነው። ውሸታሞችንን ማጋለጥ ነው። እችን ወሳኝ ጊዜ በአንድነትና በመቻቻል ማሳለፍ አለብን። በጠላት ተወረናል። የዚህ ጦርነት ዋናው ዓላማ ኢትዮጵያ የሚገባትን ቦታ ላለመስጠት ነው። የአካባቢው መሪ ሁና እንዳትገኝ፣ ፈጣን ልማታችንን ማኮላሸት፣ ከአፍሪካ ሀያል አገራቶች እንዳንመደብ፣ ሁሌም የውጭ እርዳታ እንደጠበቅን እንድንኖር፣ ጨለማው እንዳይገለጥልን፣ ሌላም ብዙ ዓላማዎች አሉት። እናም ትናንት በአንድነት ዘር ሳንል ሃይማኖት ሳንል ወራሪን እንዳንበረከክነው ዛሬም የወረሩንን ጎን ለጎን ሆነን ማሸነፍ አለብን። በሀገራችን ብሔራዊ ጥቅም አንደራደርም። ለኢትዮጵያችን ማንም የላትም ከኛ ውጭ። ባዳ መጥቶ አይጠብቃትም። በልጆቿ መጠበቅና መኩራት አለባት። እንጠብቅሻለን አለብን አደራ እያልን ነው ያደግነው። ዛሬ እሷን ወራሪ ሲከባት አንድ መሆን መቻል አለብን። አይዞህ ወገኔ፣ ለሀገር ክብርና ሉዓላዊነት መከራከርና አገርን መጠበቅ ክብር ነው፣ መታደልም ነው። ለእኔ በአሁኑ ወሳኝ ሰዓት ከኢትዮጵያ ጎን መራቅ ወይም ቆሞ መሀል ላይ ማየት ከክህደት አይተናነስብኝም። የውስጥ ችግሮቻችን ጎልተው ለጠላት መሳሪያ ሆነው መገኘት የለባቸው። ኢትዮጵያ ለሁሉም ዜጋ የምትበቃ በረከት የሞላት ሀገር ናት። ዜጎቼ እንበርታ፣ ሀገራችንን እንጠብቅ። ለዛሬው ይህን ይመስል ነበር ያዘጋጀሁት። እስከ ቀጣዩ ስራዬ አላህ ኢትዮጵያን ይጠብቃት። ደህና ሁኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የክማ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ዛሬ እንደምናውቀው ሳውዲ አዲስ ሕግ አውጥታለች። ያው በቀን በቀን አዲስ ሕግ ለማውጣት አርፋ አታውቅም። ተንኮሏ ግን በጣም ባስ እያለና እየጠበቀ ነው የመጣው። ኢትዮጵያ ሀገራችንን አላህ ይጠብቅልን። ሀገራችንን ጥላቶች እየበዙባት ነው። ነገር ግን እኛ አንድ መሆን አለብን። እኛ አንድ ስንሆን ለጥላቶች መገፋት አንችልም። እኛ ተተበታተን ግን ጠጠር ተበታትኖ ለማንሳት እንደሚመቸው ሁሉ ጠጠር ተሰብስቦ ደግሞ አንድ ጎራ ሲሆን ያንን ጎራ ለመግፋትና ለማንሳት ስለሚከብድ ልክ እንደዛ አንድ መሆን አለብን ማለት ነው። ለሀገራችን ድምጽ መሆን አለብን። በዚህ ሰዓት ሃይማኖተኝነትና ዘረኝነት አያስፈልግም። ሁላችንም አንድ ሁነን ነገሩን ማቃለልና ሀገራችንን አለንሽ ልንላት ይገባል። ስቃያችን እየበረታ ከቀን ቀን እየጨመረ ነው ያለው። እንደምታዩት ሪያድ ላይ ህዝቡ ቤቱን እየለቀቀ ሜዳ ላይ እየወደቀ ነው። በሙቀት እየተቃጠሉ ነው። እናም ደግሞ ነገር ግን አሁን ላይ ደግሞ አዲስ ህግ ከመውጣቱ ጎን ለጎን ኮንትራቶችን እያወጡ ነው ማለት ነው። ኮንትራቶችን አንፈልግም ክስ አለባችሁ እያሉ እያወጡ ነው። ይሄ ነገር ግን እኔ በጣም አስፈርቶኛል። ማለትም ወደፊት ምን አይነት ህግ ሊወጣ ይችላል አዲስ? ግማሾቹ የወጡ እኔ ከቤተሰቦች ከጓደኞቼ የወጡ አሉ፣ ከጀምአ ማለት ነው። እናም የወጣችሁበት ምክንያት ምንድን ነው ስንል አሰሪዎቻችሁ ክስ አለባችሁ አሉን። እና እሺ ክስ ታለ በዚህ ሰዓት ኢትዮጵያን ሁሉንም ነው የሚይዙት። እና ክስ አለ የሚለው ነገር እንዴት የሰው ልጅ የተወሰነ አንድ ሁለት ላይ ክስ ሊኖር ይችላል። እንዴት ይሄ ሁሉ ሰው ላይ ክስ ይኖራል? ወደፊትስ ምንድን ነው የሚገጥመን? ወደፊትስ እኛን የሚጠብቀን ነገር ምንድን ነው? ይሄ ነገር እኔ በጣም አስፈርቶኛል፣ እንቅልፍ ነስቶኛል።
ሳኡዲ አረቢያ ላይ እንደምናየው በተለይ ሴቶች አብዛኞቻችን ከኩንትራ ቤት የጠፋነን እና በኋላ ላይ እኛ ላይ ምንድን ተጽዕኖ እንደሚያደርሱብን አናውቀውም። ይሄ ነገር እኔ በጣም አላስደሰተኝም። በጣም ነው የከፋኝ። ወደ ሀገር መሄድ ካለብን ዛሬውኑ ቤተሰቦቻችን ወገኖቻችን ጋር አብረን ብንሄድ ስቃችንም አብረን ቢሆን እንጂ ከኋላ ቀርተን ምን እንደሚደርስብን ስለማናቅ እባካችሁ ይሄን ነገር share share እያደረጋችሁ፣ ልጆች ይዘው ነበረ ግማሾች እስከ ልጆቻቸውን የተመለሱት፣ ልጅም የሌላቸው አሉ። እነሱም ተመልሰዋል። ግማሾች ደግሞ ክስም የለብንም ግን አንፈልግም፣ የካሳ እንትን አለባችሁ፣ ቅጣት አለባችሁ፣ ያንን ቅጣት ታልከፈላችሁ አከዱም አሉ ነው ያሉት ግማሾች ማለት ነው። እና አሁን ይሄ ቅጣት እውነት ሆኖ ተግባር ላይ ተዋለ፣ ቅጣቱንስ እንዴት ነው የምንከፍለው? እንዴት ነውስ የምንሆነው? ይሄ ነገር በጣም የሚያስፈራ ሰዓት። እኔ ሳውዲ አረቢያ ምን እንዳሰበ እኔ እንጃ ብቻ ወላሂ ይሄን ያክል ስቃይ የበዛብን፣ ይሄን ያክል ፈተና የበዛብን፣ ቀን ከቀን ሀበሻ ላይ የሚሰሩት አረመኔነት፣ ጭካኔ ከአንድ ዲን ካለው ሀገር የሚጠበቅ አይደለም። ከአንድ ሙስሊም የሚጠበቅ አይደለም። የሚሰሩት ስራ በጣም ጨካኝ ሆነዋል። በሰው ላይ አረመኔነት ተስፋፍቷል ማለት ነው። ኢትዮጵያ ላይ ያላቸው ግፍ እኔ ይሄ ነው ብዬ ብቻ ላወራ አልችልም። አንዲት ጓደኛዬ ውጭ ወጥታ ነበርና በነገራችን ላይ እኛ ኢትዮጵያኖች ለነሱ ስንኖር ለነሱ ሀገር እድገት እንጂ ለነሱ ሀገር ውድቀት አይደለንም። እኛ ስንኖር ለነሱ ሀገር ብዙ ጥቅም አለን። እስኪ ዛሬ ላይ ወደ ውጭ ወጣ ሲባል እንዴት እንደሚያስፈራ፣ እንዴት ቅልል እንደሚል ማለት ነው። ሰው ያለ አይመስልም። በቃ ሰው ያለ በሀገሪቱ ሰው ያለ አይመስልም። ሱቅ ላይ ስታዩ በየቦታው ሄዱ፣ ሱቅ ሁሉ ዝግ ነው። እንዴ ይህን ያክል ሀበሻ ነበር እንዴ ሀገራቸውን አድምቆት ያለው? እኛ እኮ ለነሱ ሀገር ድምቀት ነበርን። ለነሱ ሀገር ድምቀት እድገት ነን። ነገር ግን አላወቁበትም። እኛ ደግሞ እርዚቅ ይዘን የገባ ነው፣ እርዚቃችንን ይዘን እንመለሳለን። ሁሉም ሰው የእርዚቁን እንጂ የሚበላው የማንንም እርዚቅ አይደለም። ሀገሩም ሆኖ እየኖረ ያላለ እዚህም ሆኖ ያላለፈለት አለ፣ ሀገሩም ሆኖ ያለፈለት አለ። እና በጣም ነው የሚያስፈራው። ውጩን ብታዩት በጣም ከምንም በላይ ነው የሚያስፈራው። እኛ ለነሱ በጣም ብዙ ጥቅም አለን። ነገር ግን አላግባብ የሆነ ግፍ እየገፉን ነው። አላግባብ የሆነ በደል እየበደሉን ነው። እና እስኪ ይሄንን የኩንትራት ቤት ነገሩን share share አድርጉት ማለት ነው። ለሁሉም share እያደርጋችሁ አድርሱልኝ። እኔ በጣም ጨንቆኛል። ይሄ ነገር በጣም ያስፈራል። ወደፊት ምንድን ነው የሚጠብቀን የሚለው ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደርጋችሁ፣ ቤተሰቦቼ ደግሞ like፣ share እንድታደርጉ በትህትና ጠይቃለሁኝ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም።